ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 16ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 15ን በትውስታ እንቃኘው። በባለፈው ክፍል ላይ ቦኒ፣ ኤቢ እንዲሁም የነ ክላውስ እናት የሆነችው ኢስተር አንድ ላይ በመሆን ክላውስን ጨምሮ የቀሩትን ቤተሰቦቿን ሙሉ ለሙሉ ልታጠፋ ሞክራ ነበር። ነገር ግን አላጂያ ይህንን ሲያውቅ ከወንድሙ ኮልና ከክላውስ ጋር በመሆን ወደ እሷ ጋር በመሄድ ሊያስቆማት እንደሞከሩ፣ ከነ አላጂያም ቀድመው ዴመን የቦኒ እናት የሆነችውን ኤቢ ከመግደሉ በፊት ደሙን እንዳጠጣትና ገሎ ወደ ቫምፒርነት እንደቀየራት፣ በዚህም ምክንያት ኢስተር ያቀደችው ነገር እንዳልተሳካላትና ጭራሹኑ ከልጇ ፊን ጋር አንድ ላይ እንደጠፉ ተመልክተን ነበር። እናም ዛሬ እዚሁ ሚስቲክ ፎል ከተማ ውስጥ በ1912 ዓ.ም የተፈጠረውን አሳይቶን ክፍል 16ን እንጀምራለን። እናም በዚህ ጊዜ በሳልቫቶሬ ቤተሰብ ስም የሚጠራ አንድ ሰው በምሽት መንገድ ላይ ብቻውን እየተጓዘ ነበር። ወዲያውኑም ሳያስበው ከሌላ ቦታ ድምፅ እየሰማና ወደኋላ በመዞር የተፈጠረውን ነገር ሊመለከት ቢሞክርም ሳያስበው ከፊት ለፊቱ ማንነቱን ያላወቅነው ሰው ይመጣበትና በጩቤ ወቅቶ ሲገለው ተመልክተን የካሜራው ትዕይንቶች ወደ አሁን ላይ ይወስዱናል። አላሪክ ደግሞ በባለፈው ክፍል ላይ ዶክተር ፌል በሽጉጥ ሲተኩስበት ተመልክተን ነበር። እናም አሁን ላይ ባደረገው ቀለበት አማካኝነት ከሞት ባኖ ይነሳል። ነገር ግን ከሞት ሲነቃ ራሱ ልክ እንደ ሌላ ጊዜው ቤት ውስጥ ሳይሆን አንድ ክፍል ውስጥ ልክ እንደ እስር ቤት ተዘግቶበት ነበር ያገኘው። ወዲያውኑም ዴመንና የካርሎይን እናት ወደ እሱ ጋር ይመጡና ይህንን ሁሉ ወንጀል የሰራው አንተ ነህ በማለት ይጠይቁታል። እሱም ምንም የሚያውቀው ነገር እንደሌለ እንዲሁም በዚህ ወንጀል ላይ እጁ እንደሌለበትና ባላጠፋው ወንጀል ተጠቂ እየሆነ እንደሆነ ይነግራቸዋል። የካርሎይን እናትም ትላንትና መሳሪያ በመጠቀም ዶክተር ፌል እንዳቆሰለችውና የቫምፔሮችን ደም ስለወጋችው በቀለበቱ አማካኝነት ሳይሆን በህይወት ሊቆይ የቻለው የቫምፔሩ ደም ሰውነቱ ላይ ያለውን ቁስል ቶሎ እንዲድን አድርጎለት እንደሆነ ትነግረዋለች። አላሪክ በዚህ ጊዜ እሱ የሚያስታውሰው ነገር ቢኖር ትላንትና ማታ ከእንቅልፉ ሲነሳ ከዶክተር ፌል ንብረቶች መካከል ይህንንም ቢላ እንዳገኘውና እሱን እየተመለከተው እያለ ዶክተር ፌል መታ እንዳቆሰለችው እንደሆነ ይነግራቸዋል። እሷ ግን ይሄ ማስተባበያ ሊሆን እንደማይችል፣ ተጨባጭ ማስረጃ እንደሌለውና ቢላው እጁ ላይ እስከተገኘበት ድረስ ተጠያቂ ሊሆን የሚችለው ዶክተር ፌል ሳትሆን እሱ ራሱ እንደሆነ ትነግረዋለች። አላሪክም ራሱን መቆጣጠር እየከበደው በባለፈው እሱ ላይም ጥቃት ተፈጽሞበት እንደነበርና እሱ ከሆነ ገዳዩ እንዴት ራሱ እንደዚህ ሊያደርግ እንደሚችል ይጠይቃታል። እሷ ግን የምታስበው ነገር እንኳን ግራ እንደገባትና እውነታው ሊረጋገጥ እስኪችል ድረስ ከዚህ መውጣት እንደማይችል ትነግረዋለች። ዴመንም እሱ ሁሉንም ነገር እንደሚያጣራ ሲነግረው የካርሎይን እናት በዚህ ነገር ውስጥ ዴመን እንደማይገባና ሁሉንም ነገር የማህበሩ አባላት እንደሚጨርሱት ትነግረዋለች። ኤሌናና ማት ደግሞ ጠዋት ከእንቅልፋቸው በመነሳት ሁለቱም እየሮጡና ስፖርት እየሰሩ ነበር። እግረ መንገዳቸውን ማት ለኤሌና ትላንትና ከቦኒ ጋር ተነጋግሮ እንደነበርና አሁን ላይ የእናቷ ኤቢ ቤት ውስጥ ከእናቷ ጋር እንዳለች እንዲሁም አብራቸው ካርሎይን እንዳለችና ባለፈው ዴመን ደሙን በማጠጣት ስለገደላት እሷ ልክ እንደ ካርሎይን አባት ቢል ሞትን ሳይሆን የመረጠችው ቫምፒር ሆና ራሷን መጋፈጥ እንደምትፈልግ እንደተናገረች እና ሙሉ በሙሉ አሁን ላይ የመጨረሻውን ሂደት እንደፈጸመችና ራሷን ለመቆጣጠር የቻለችውን ያክል እያደረገች እንደሆነ ይነግራታል። ኤሌናም ዴመን ይህንን ሁሉ ነገር ያደረገው የእሷን ሕይወት ለማትረፍ እንደሆነ ስለምታውቅ አሁንም ቢሆን ለሁሉም ነገር ተጠያቂ ራሷን እየቆጠረችና እየወቀሰች ነበር። ወዲያውኑም የካርሎይን እናት ትደውልላትና አላሪክ ያደረገውን እንዲሁም እሱ ላይ የተፈጠረውን ነገር በሙሉ ትነግራታለች። ኤሌና ምንም ልብሷን ሳትቀይር ሩጫ እየሮጠች በነበረበት ልብስ በፍጥነት ወደዛ ቦታ ትሄዳለች። ወደ ውስጥም እየገባች እያለ እንደ ድንገት ዴመን ወደ ውጭ ሲወጣ ይገናኙና መነጋገር ይጀምራሉ። ኤሌና ግን የቦኒ እናት ላይ ባደረገው ነገር አሁንም ቢሆን ተናዳበት ነበር። ከዛ አላሪክን ለማዳን ምን ልታደርግ አሰብክ በማለት ስትጠይቀው የካርሎይን እናት ምንም ነገር ውስጥ እንዳይገባ እንዳስጠነቀቀችውና ለዚህ ችግር እሱ መፍትሄ እንደሌለው ይነግራታል። ከመለያየታቸው በፊትም ኤሌና ሄዶ ለቦኒ የሆነ ነገር ማድረግ እንዳለበትና ካለበለዛ መቼም ይቅርታ ልታደርግለት እንደማትችል ትነግረዋለች። ዴመን ግን በእሱ ላይ ሁሉም ሰው ተስፋ እንዲቆርጥ ስለሚፈልግ ኤሌና ላይ ያሾፈባት ላዛኛ ብልክላት ይሻላል ወይ በማለት ይጠይቃታል። በዚህ ጊዜ ኤሌና በዴመን ንግግር እየተናደደች ትመጣና ሁሉንም ሰው እንደዚህ እየገፋ ከራሱ የሚያርቅ ከሆነ መጨረሻ ላይ ብቻውን እንደሚቀር ነግራው ትታው ትሄዳለች። በመቀጠልም ዴመን ወደ ቤቱ ይመለስና የመጽሐፍ መደርደሪያዎቹ ጋር በመጠጋት በ1912 ዓ.ም የተጻፈውን አንዱን መጽሐፍ በማንሳት ለስቴቨን ይሰጠዋል። ስቴቨንም መጽሐፉን በመግለጥ ማንበብ ይጀምርና የካሜራው ትዕይንቶች በትውስታ በዛ ጊዜ የተፈጠረውን ያሳዩናል። እናም በዚህ ጊዜ ላይ ቅድም ፊልሙ ሲጀምር በሳልቫቶር ቤተሰብ የሚጠራ አንድ ሰው በማይታወቅ ሰው ሆዱ ላይ ጩቤ ተወግቶ ስለተገደለ ስቴቨን ለቅሶ ላይ ሆኖና ሰዎች ወደዛ እየመጡ ስቴቨንን እያጽናኑት ነበር። ወዲያውኑም ሁለት ሴቶች ወደ እሱ ጋር ይመጡና የመጀመሪያዋ ሴት ሜሪያን ላኩት ስትባል በነ ታይለር ቤተሰብ ስም የምትጠራ ናት። ሁለተኛዋ ደግሞ ሳማንታ ጊልበርት ስትሆን ይችኛዋ ሴት ደግሞ በነ ኤሌና ቤተሰብ ስም የምትጠራ ናት። ስቴቨንም ከዚህ ቀደም ጆናታን ጊልበርት የተባለውን ሰው ስለገደለው ለልጅቷ ጆናታን ምንሽ ነው በማለት ይጠይቃታል። ሳማንታም ቅድመ አያቷ መሆኑን ትነግረዋለች። ከዛም ስቴቨን የቤተሰቡ ግድያ ላይ ጥቃቱን የፈጸመው ሰው ይታወቃል ወይ በማለት ጠይቃት። ሳማንታም ይሄ የመጀመሪያው ጥቃት እንዳልሆነና ከዚህ በፊት በተመሳሳይ መልኩ እንደዚህ ጥቃት እንደተፈጸመ እናም እየተገደሉ ያሉት ሰዎች በዛ ጊዜ የነበረው የማህበሩ አባላት እንደሆኑና እሱም ቢጠነቀቅ እንደሚሻለው ነግረው ትተው ትሄዳሉ። ድሮ ላይም ዴመን ስቴቨን የማይሆን ባህሪ እያመጣና ወደ ቫምፒርነት ከተቀየረ በኋላ የብዙ ሰዎችን ሕይወት እያጠፋ ስለነበር ዴመን በሱ ባህሪ ተናዶ ካሁን በኋላ ካንተ ጋር አልኖርም ብሎ ትቶት ሄዶ ነበር። በዛም ጊዜ ስቴቨን ከሌክሲ ጋር እንደተገናኘ ተመልክተን ነበር። እናም የለቅሶ ፕሮግራሙ ላይ ስቴቨን ልጆቹ ትተውት ከሄዱ በኋላ ብቻውን ቆሞ አንድ ቁራ ወደ እሱ ጋር ትመጣና መጮህ ትጀምራለች። ስቴቨንም ቁራውን እየተመለከተው እያለ ዴመን ከ50 ዓመታት በኋላ ወደ እሱ ጋር ይመጣል። ከዛም ለስቴቨን ከ50 ዓመታት በኋላ ቢገናኙ ያን ያህል አቀባበልና ሰላምታ ስላላቀረበለት ስቴቨን እስካሁን በሱ ላይ ንዴት እንዳለበት ይረዳል። ከዛም እስካሁን ተናደህብኛል ወይ በማለት ሲጠይቀው ለቤተሰባቸው መበተን አንደኛው ተጠያቂ እሱ እንደሆነና ቫምፒር ለመሆኑ እንኳን ምክንያቱ እሱ እንደሆነ ያስታውሰዋል። በዚህ ጊዜ ስቴቨን አሁን ላይ እሱ እንደዚህ አይነት ሰው እንዳልሆነና የቀድሞውን ጨካኝ ቫምፒርነቱን ትቶ ልክ እንደ ሰው አሁን ላይ ጨዋ እንደሆነ ይነግረዋል። ዴመን ግን አሁንም ወደዚህ የመጣው ለለቅሶ እንደሆነና በቅርቡ ከሚስቲክ ፎል ለቅቄ መሄድ አይቀርም በማለት ትቶት ጉዞውን ጀመረ። በዚህ ጊዜ ስቴቨን ያስቆመውና በጣም ነው የናፈከኝ ወንድሜ በማለት ቢያንስ መጠጥ እየጠጡ ዘና እንዲሉ ይጠይቀዋል። ዴመንም ሀሳቡን በመቀየር ከስቴቨን ጋር ለመዝናናት ይወስናል። ይህንንም ተመልክተን ወደ አሁን ላይ ስንመለስ ስቴቨን መጽሐፉን ካነበበው በኋላ ዴመን መጽሐፉ ላይ እያጣራ ያለው ነገር ቢኖር አላሪክን እንዴት ከዛ አደጋ መውጣት እንደሚችል እንደሆነ ይገባዋል። በሌላ በኩል ባር ውስጥ ደግሞ ርብቃ የታይለርን እናት እንገናኝ በማለት ጠርታት ስለ አንድ ጥንታዊ ዛፍ research ኦችን መስራት እንደምትፈልግና የዛፉን አይነት ነግራት ይህ ዛፍ የት እንደሚገኝ ታውቂያለሽ ወይ በማለት ትጠይቃታለች። ምክንያቱም ባለፈው ኤሌና የነበረችበት ዋሻ ውስጥ ፎቶ ስታነሳ ግድግዳው ላይ ይህ ዛፍ ራሱን ሊተካ እንደሚችል እንደተጻፈ ስትመለከት ነው። እናም አሁን ላይ ለታይለር እናት እንደዚህ ብላ ስትጠይቃት እርግጠኛ እንዳልሆነች ነገር ግን በ1900 ዓ.ም. ሁሉም ደን ተቃጥሎ ነበር በማለት ትነግራታለች። ርብቃም በድጋሚ በጊዜው የእንጨት ፋብሪካ እንደነበርና ይህ የእንጨት ፋብሪካ በማን ቤተሰብ ስም ነው የተመዘገበው በማለት ስትጠይቃት የታይለር እናት በሳልቫቶር ቤተሰቦች ስም ነበር የተመዘገበው በማለት ትነግራታለች። በተመሳሳይ መልኩ እዛው ባር ውስጥ ስቴቨንና ዴመን መጠጥ እየጠጡና እየተዝናኑ ነበር። እናም ዴመን ለስቴቨን በዛ ጊዜ ግን ማን ነበር ዘመዳችንን የገደለው በማለት ይጠይቀዋል። ይህንንም እንዳለው ርብቃ የታይለር እናትን ትታት ወደ እነሱ ጋር ትመጣና አብራቸው እየጠጣችና ከነሱ ጋር መነጋገር ጀመረች። ስቴቨንም ለዴመን በዛ ጊዜ ምናልባት ቫምፒር ይሆናል ጥቃቱን የሚያደርሰው በማለት ሴጅ የተባለችን በዛ ጊዜ የነበረች አንድ ቫምፒርን ያስታውሳሉ። ከዛም ይህንን እንዳለው የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ላይ ስቴቨንና ዴመን አብረው መጠጥ እየጠጡ ለመነጋገር ስለተስማሙ መጠጣቸውን ከጠጡ በኋላ አንድ wrestling ወደሚከናወንበት ቤት ይገባሉ። ውስጥ ላይም ይቺ ሴጅ የተባለችዋ ሴት ከወንዶች ጋር እየደባደበችና ሁሉንም በቦክስ እየዘረረቻቸው እሷን ለመጋፈጥና እሷን ለማሸነፍ የቻለ ሰው $100 እንደሚሰጠው እያስያዘች ከነሱ ጋር እየጣላች ነበር። እነ ዴመንም ወንዶቹ ሁሉ እሷን ማሸነፍ ሲያቅታቸው ይቺ ሴት ሰው ሳትሆን ቫምፒር መሆኗን ይረዳሉ። ሴጅም እንደ ድንገት ዴመንን ትመለከተውና ተመችቷት ከ wrestling ቦታው ላይ በመውረድ ስሙን በመጠየቅ ልታናግረው ትሞክራለች። ዴመን ግን ሊያናግራት እንኳን ፈቃደኛ ስላልነበር ንቋትና ትቷት ይሄዳል። ወደ አሁን ላይ ስንመለስ ኤሌና ወደ ዶክተር ፌል ጋር ትሄድና ስለ አላሪክ ጉዳይ ልታናግራት ትሞክራለች። ዶክተር ፌል ግን አላሪክ ወደ ሚስቲክ ፎል የመጣ ጊዜ የቀድሞ ባለቤቱ የሆነችውን ኢዛቤልን ገዳይ ፍለጋ እንደሆነና በቫምፒር መገደሏን ካወቀ በኋላ ወደ ሚስቲክ ፎል ሲመጣ እሱም የቫምፒሮች አዳኝ እንደነበርና ስለ እሱ ንጹህነት ከመከራከሯ በፊት እሷም ያፈቀረችው ሰው ቫምፒር ስለሆነ ይልቁኑ ስለ እሱ ተጨነቂለት፣ በቀጣይ እሱ ሊጠቃ ይችላል በማለት ትነግራታለች። ኤሌና ግን የነገረቻት ነገር በሙሉ ሊዋጥላት ስላልቻለች ከማት ጋር ሆና ወደ ዶክተር ፌል ቤት በድብቅ ትገባና አላሪክን ሊያድን የሚችለውን መፍትሄ ማፈላለግ ጀመረች። ክፍል ውስጥም ያሉትን ሰነዶች እየተመለከቱ እያለ ኤሌና ዶክተር ፌል ልብሷን ወደምታስቀምጥበት ቁም ሳጥን በመግባት ግድግዳውን ስትነካው በውስጡ ሌላ የተደበቀ ክፍል እንዳለ ትረዳለች። ከዛም ከማት ጋር በመሆን ጣውላውን ይከፍቱትና ወደ ውስጥ ሲመለከቱ በአንድ ካርቶን ውስጥ ብዙ የሰዎችን ፋይል የያዘ ዶክመንቶች ተደርድረው ነበር። እነ ኤሌናም ዶክመንቶቹን እየተመለከቱት እያለ ከነዛ ዶክመንቶች መካከል አንደኛው document ስለ አላሪክ የተጻፈ ነበር። እነ ስቴቨን ደግሞ እዛ ባር ውስጥ ከዴመንና ከርብቃ ጋር በመሆን እየተነጋገሩ የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱንና ዴመን ከ wrestling ውድድሩ ቦታ ከወጣ በኋላ ውጭ ላይ ስለራበው አንዷን ሴት አናዞና ደሟን ጠጥቶ መሬት ላይ ይጥላታል። ነገር ግን ይህንን እያደረገ እያለ ሴጅ ከኋላ ሆና የሚያደርገውን ነገር በሙሉ እየተመለከተች ነበር። የልጅቷን ደም ጠጥቶ ሲጨርስም የልጅቷን ደም ሙሉ በሙሉ ከሰውነቷ ላይ ስለጠጣው አንተ ግን መጥፎ ቫምፓየር ነክ በማለት ትነግረዋለች። ዴመንም ተርቦ እንደነበርና ደሟን የጠጣው ለዛ እንደሆነ እናም አሁን ላይ ደሟን ስለጠጣ እንደጠገበ ነግሯት ትቷት ሊሄድ ሞከረ። በዚህ ጊዜ ሴጅ ከዚህ የተሻለ ነገር እኔ ልሰጥ እችላለሁ በማለት ተመልሳ ይዛ ወደ wrestling ቦታው ትወስደዋለች። ከዛም እዛ ያሉትን ቆነጃጅት ሴቶች እያሳየችው ከእነዚህ ሴቶች መካከል አንዷን መርጠህ ደሟን እየጠጣ መደሰት ትችላለህ በማለት ነገረችው። ዴመንም ከነዛ ሴቶች መካከል እየመረጠ እያለ እኔ ልምረጥልህ ትለውና ብቻዋን የቆመችን አንዲት ሴት አሳይታው ወደ ልጅቷ ጋር ትልከዋለች። ወደ አሁን ላይ ስንመለስ ርብቃ ቆይ ይቺ ልጅ ሴጅ ነው ወይ ስሟ በማለት ጠየቀችው። ዴመንም ግራ እየተጋባ እንዴት ልታውቂያት ቻልሽ በማለት ሲጠይቃት ከ900 ዓመታት በፊት ወንድሟ ከሆነው ፊን ፍቅር ይዟት እንደነበርና ሁለቱም አሪፍ ጓደኛሞች እንደነበሩ ትነግረዋለች። ስቴቨን ደግሞ የሰዎችን ደም መጠጣት ካቆመ ሳምንታት ስላለፉት አሁን ላይ አቅም እያነሰውና ደም የመጠጣት ፍላጎቱ በጣም እየጨመረ ይመጣል። በዚህ ጊዜ ስቴቨን አሁን ወደ ውጭ መውጣት አለብኝ በማለት ራሱን ሊያረጋጋ ከባሩ በመውጣት ወደ ውጭ ጉዞውን ጀመረ። በሌላ በኩል ኤሌናና ማት ደግሞ እዛ ካርቶን ውስጥ የሚያስፈልጓቸውን እቃዎች እየተመለከቱ ነበር። ማትም አንድ የታሸገን የድሮ diary ያሳያትና ኤሌና ገልጣው ስትመለከተው ጆናታን ከጻፋቸው diary ዎች መካከል ይህ አንደኛው ነበር። ሁለቱም እሷ ጋር ምን ሊሰራ እንደመጣ ግራ ገብቷቸው እያለ ዶክተር ፊል የቤቷን በር በመክፈት ወደ ውስጥ መግባት ትጀምራለች። በዚህ ጊዜ ሁለቱም በፍጥነት ልብስ ወደሚቀመጥበት ክፍል ይገቡና እላያቸው ላይ በሩን ዘግተውት ይደበቃሉ። ዶክተር ፊንም ወደ ውስጥ ከገባች በኋላ ለደቂቃዎች ያክል እዛ ቆይታ መልሳ ወደ ውጭ ትወጣለች። እነ ኤሌናም የውጭው በር በድጋሚ ሲዘጋ ስለሰሙ ፊን እንደሄደች ሙሉ በሙሉ እርግጠኛ ሆነው ያሉበትን ክፍል በር ሲከፍቱት ፊን ከፊት ለፊታቸው ቆማና እየተመለከተቻቸው ነበር። በመቀጠልም የካሜራው ትዕይንቶች ኤሌናና ማት ወደ ካሮላይን እናት ቢሮ ሄደውና እንደዚህ ማድረግ እንደሌለባቸው የካሮላይን እናት እየነገረቻቸው ነበር። ከዛም ከዚህ በላይ ለነሱ ልትከላከልላቸው እንደማትችልና ከዚህ በኋላ ችግር ውስጥ ከገቡ እስራት ራሱ ሊጠብቃቸው እንደሚችል ትነግራቸዋለች። ስቴቨን ደግሞ ከባሩ ከወጣ በኋላ መንገዱ ላይ ብቻውን መጓዙን ቀጥሎ ነበር። ዴመንና ርብቃም ተከትለውት ወደ ውጭ በመውጣት ዴመን አንዲት ልጅን ብቻዋን ስትጓዝ ይመለከታትና ወደ እሷ ጋር በመሄድ አናዟት ደሟን መጠጣቱን ይጀምራል። ስቴቨንም ይህንን ሲመለከት ዴመንን ገፍትሮ በማስቆም ሰዎችን አትጉዳ በማለት ይጮህበታል። በዚህ ጊዜ ዴመን ከልጅቷ አንገት የሚፈሰውን ደም ለስቴቨን እያሳየው ሁለት አማራጮችን ያቀርብለታል። የመጀመሪያው ደሟን ጠጥቶ የልጅቷን ሕይወት ማትረፍ ሲሆን፣ ሁለተኛው ደግሞ ከልጅቷ ደም አልጠጣም ካለ የልጅቷን ሕይወት እዚሁ ገለው እንደሚያጠፉት ይነግረዋል። ስቴቨንም የልጅቷን ሕይወት ለማትረፍ ሲል አንገቷን በመንከስ ደሟን ሲጠጣ ተመለከትን። ዴመንም ለሰከንዶች ያክል እስኪጠጣ ድረስ ከታገሰው በኋላ ልጅቷ እንዳትሞት ፈርቶ እንዲያቆም ይነግረዋል። ስቴቨን ግን ራሱን መቆጣጠር ከብዶት ነበር። በዚህ ጊዜ ዴመን ጮሆበት ገፍትሮ ከልጅቷ ያላቀቀውና የራሱን እጅ በመንከስ ደሙን አጠጥቷት ቶሎ እንድታገግም ያደርጋታል። ይህም እየተፈጠረ እያለ ኤሌናና ማት ወደ እነሱ ጋር ይመጣሉ። ኤሌናም ስቴቨንን እንደዚህ ሆኖ ስትመለከተው በሱ ታፍርበታለች። ማትም የሚያደርጉትን ነገር እየተመለከተ ስለነበር ኤሌናን ይዛትና ወደ ቤቷ መልሶ ይወስዳታል። ከዛም ቅድም የዶክተር ፊል ቤት ውስጥ እያሉ አንድ ነገር ከዛ ይዞላት እንደመጣ በመናገር የጆናታንን diary በማውጣት ይሰጣታል። ይህም እየተፈጠረ እያለ አላሪክ ወደ ቤት ተመልሶ ይመጣል። ኤሌናም አላሪክን ስታቅፈው ተመለከትን። በሌላ በኩል ዴመን ደግሞ ወደ ቤቱ ሲገባ ስቴቨን ተስፋ በቆረጠ ስሜት ውስጥ ሆኖ ብቻውን ቁጭ ብሎ ሰዓቱን እየተመለከተው ነበር። ስቴቨንም የዴመንን መምጣት ሲመለከት ዛሬ ባደረገው ነገር በጣም እንደተናደደበት ይነግረዋል። ዴመን ግን ሁሉንም ነገር ያደረገው እሱን ለመርዳት አስቦ እንደሆነ ሲነግረው ስቴቨን ያንተን እርዳታ አልፈልግም በማለት ትቶት ይሄዳል። በዚህ ጊዜ ዴመን በ1912 ዓ.ም. ከዚህ ቀደም ለመጀመሪያ ጊዜ ያንተን እርዳታ አልፈልግም በማለት ትተህ ስትሄድ እኮ ይለውና የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ዴመንና ስቴቨን እዛው የ wrestling ቦታው ላይ ነበሩ። ዴመንም ለስቴቨን እዚህ ቦታ ላይ ካሉ ሰዎች መካከል የምትፈልገውን ሰው ውሰድና ዘና በል በማለት ይነግረዋል። እናም በዚህ ጊዜ ላይ ሴጅ wrestling ቦታው ላይ በመውጣት ከአንድ ሰው ጋር እየተደባደበች ነበር። ሰውየውን በቀላሉ ስትዘርረው ፊቱ መድማት ይጀምራል። ስቴቨንም ይህንን ሲመለከት የሰውየውን ደም እየተመለከተና ወደ እሱ ጋር መጠጋት ጀመረ። ዴመንም ያስቆመውና ሰው እየተመለከተው ስለሆነ ይህንን ሰው ማጥቃት እንደማይችል፣ ስለዚህ እኔ ልምረጥልህ ይለውና እዛ ካሉት ሰዎች መካከል አንደኛዋን ያሳየዋል። በመቀጠልም የካሜራው ትዕይንቶች ዴመንና ስቴቨን ውጭ ላይ ቅድም የተመለከቷትን ልጅ ስቴቨን ደሟን እየጠጣው ነበር። ዴመንም ትንሽ እንዲጠጣ ከፈቀደለት በኋላ የልጅቷ ሕይወት እንዳያልፍ አስቦ ይበቃል በማለት ሊያስቆመው ሞከረ። ስቴቨን ግን ዴመንን በመገፍተር ደሟን መጠጣቱን ቀጥሎ ነበር። ወዲያውኑም ወደ ድሮና ጨካኝ ቫምፒርነቱ መቀየር ይጀምርና የልጅቷን አንገት ቀጭቶ እዛው ይገላታል። ወዲያውኑም ወደ ራሱ ይመለስና ባደረገው ነገር እየተጸጸተ የልጅቷን ሰውነት ይዞ ይቅርታ መጠየቅ ጀመረ። ዴመንም እሱ እንደሚረዳውና እንዲረጋጋ ሲነግረው ያንተን እርዳታ አልፈልግም በማለት ትቶት ከዛ ቦታ ሮጦ ሲያመልጥ ተመለከትነው። እናም ወደ አሁን ላይ ስንመለስ ዴመን ለስቴቨን ያኔ ያንተን እርዳታ አልፈልግም ብሎ ትቶት ከሄደ በኋላ ጨካኝ ቫምፒርነቱ በመመለስ የብዙ ሰዎችን ሕይወት እንዳጠፋና አሁንም እንደዚህ ሊለው እንደማይገባ ይነግረዋል። ከዚህም በተጨማሪ ከዚህ በኋላ ከሚስቲክ ፎል ቢለቅም ሆነ የትም ቢሄድ ከሱ ጎን እንደማይለይና ምንም ቢፈጠር እርሱ መርዳቱ እንደማያቆም ይነግረዋል። በዚህ ጊዜ ስቴቨን ለምንድን ነው እኔን የምትረዳኝ በማለት ሲጠይቀው ዴመን ወደ እሱ ጋር እየተጠጋ በዚህ ሰዓት ላይ ብቸኛ የቀረኝ አንተ ብቻ ስለሆንክ ነው በማለት ይነግረዋል። ኤሌና ደግሞ ሳሎን ቤት ውስጥ ቁጭ ብላ ማት የሰጣትን የጆናታንን diary እየተመለከተችው ነበር። ወዲያውኑም አላሪክ ወደ እሷ ጋር ይመጣና የካሮላይንን እናት ዛሬ አግኝቷት እንደነበርና ዛሬ ለሱ ስትል የዶክተር ፌልን ቤት በመስበር ወደ ውስጥ እንደገባች እንደሰማ ይነግራታል። ከዛም ለእኔ ስትይ ምንም አይነት ችግር ውስጥ መግባት አይጠበቅብሽም በማለት ሲነግራት ኤሌና ፈገግ እያለች ለአንተ ስል እንደዚህ አይነት ነገር ካላደረግኩ ለማን ላደርግ እችላለሁ በማለት ትነግረዋለች። አላሪክም እያነበብሽው ያለው መጽሐፍ ምን አይነት ነው በማለት ሲጠይቃት ለማስረዳት እንኳን ግራ የሚያጋባ እንደሆነና መጀመሪያ ላይ የጆናታን diary እንደመሰላት ነገር ግን መጽሐፉን እያነበበችው ስትመጣ ይሄ ነገር የእሱ እንዳልሆነና እንደሚመስላት ከሆነ የጆናታን የልጅ ልጅ የጻፈችው diary እንደሆነ ትነግረዋለች። እናም የጆናታን ጊልበርት የልጅ ልጅ የሆነችው ስሟ ሳማንታ ሲሆን ቅድም በትውስታችን ላይ ስቴቨን ለቅሶ ቦታ ላይ ያለ መጥተው ካናገሩት ሁለቱ ሴቶች መካከል አንደኛዋ ናት። እናም አሁን ላይ ስቴቨን ቤት ውስጥ ሆኖ አንዳንድ መጽሐፎችን ካነበበ በኋላ ያነበበውን መጽሐፍ ወደ ዴመን ጋር ይዞት ይመጣና ለሱም እንዲያነበው ይሰጠዋል። ከዛም ካነበበው ነገር አንዳንድ ነገሮችን ሲነግረው ዴመን ያንን ግድያ የፈጸመችው እሷ ለመሆኗን ሙሉ በሙሉ እርግጠኛ እንደሆነ፣ ምክንያቱም ከዚህ ቀደም እሷን ገሏት እንደነበር ይነግረዋል። በሌላ በኩል አላሪክ ደግሞ የቤቱ በር ይንኳኳና በሩን ሲከፍተው ዶክተር ፌልን ይመለከታታል። ከዛም ምን ፈልገሽ ነው ወደዚህ የመጣሽው በማለት ሲጠይቃት አስቸኳይ ነገር ልትነግረው እንደምትፈልግና ይህንን ነገር ልትነግረው ደግሞ የምትችለው ወደ ቤት ከገባች ብቻ እንደሆነ ትነግረዋለች። ኤሌና ደግሞ መጽሐፉን እያነበበችው እያለ ሳማንታ በመጽሐፉ ላይ ራሷን መቆጣጠር በየጊዜው እየከበዳት እንደመጣና ምናብ ውስጥ እየገባች እንደነበር ጽፋው ነበር። ኤሌናም ይህንን ስታነበው ምን እየተፈጠረ እንደሆነ ራሱ ግራ ይገባታል። ስቴቨን ደግሞ መጽሐፎቹ ለዴመን እያሳየው ሳማንታ ነበረች ያንን ሁሉ ግድያ ስትፈጽም የነበረችው በማለት ይነግረዋል። ከዛም እሱ እንደገደላት እርግጠኛ ስለነበር ቫምፒር ብትሆን እንኳን እኛ እኮ ማወቅ ነበረብን በማለት ሲነግረው ምናልባት እሷም ቤተሰቧ ስም ጊልበርት እንደሆነና አሁን ላይ ጀርሚ ጋር እንደሚገኘውና ከሞት የሚያስነሳው ቀለበት አይነት ምናልባት እሷም የጊልበርት ቤተሰብ ስለሆነች ሊኖራት ይችላል በማለት ይነግረዋል። ዴመንም ምናልባት ቀለበቱ ቢኖራትና ከሞት ብትነሳ እንኳን እስከዚህኛው ክፍለ ዘመን ድረስ ልትቆይ እኮ አትችልም በማለት ይነግረዋል። በዚህ ጊዜ ስቴቨን ረጋ ብሎ ማሰብ ይጀምርና እስከ ዛሬ ድረስ እሱ እንደሰማው ከሆነ የጊልበርት ቤተሰቦች ሁለት ከሞት የሚያስነሳ ቀለበት እንዳላቸው፣ አንደኛው አሁን ላይ ጀርሚ ጋር ሲገኝ፣ ሌላኛው ደግሞ አላሪክ ጋር እንደሚገኝ ሁለቱም ትዝ ይላቸዋል። በሌላ በኩል ዶክተር ፌል ደግሞ ወደ ቤት ከገባች በኋላ ብራይድ ላይ እንዲሁም እስከዛሬ የተፈጠሩትን ወንጀሎች በማስታወስ ይህንን ወንጀል እየፈጠረው ያለው ራሱ እንደሆነና እሱ ሊሆንበት የሚችለውን ማስረጃዎች እያሳየች ልታሳምነው ትሞክራለች። አላሪክ ግን ጭራሽ ሊሰማት አልቻለም ነበር። በዚህ ጊዜ ዶክተር ፌል የታሪክ መጽሐፎች ላይ እንዳነበበችው ከሆነ በዚህ ቀለበት አማካኝነት ድሮ ላይም እንደዚህ አይነት ወንጀል ተፈጽሞ እንደሚያውቅና እስቲ በዚህ ቀለበት አማካኝነት እስከ ዛሬ ድረስ ስንቴ ከሞት ተነስተሃል በማለት ጠየቀችው። አላሪክም ግራ በመጋባት ወንበሩ ላይ ቁጭ ብሎ እያስበው እያለ ኤሌና ወደ እነሱ ጋር ትመጣለች። ከዛም የሚነጋገሩትን ነገር እየሰማች ስለነበር እሷም እዚህ መጽሐፉ ላይ ስታነበው አሁን እሷ ከምትለው ነገር ጋር አንድ አይነት እንደሆነና ምናልባት የዶክተር ፌል ንግግር ትክክል ነው በማለት ትነግረዋለች። እናም የካሜራው ትዕይንቶች ይህንን አሳይተውን በትውስታ ወደ ኋላ ይወስዱናል። በፊልሙ መጀመሪያ ላይ የሳልቫቶር ቤተሰብ የሆነው አንድ ሰው መንገድ ላይ በማታ ብቻውን እየሄደ እያለ ወደ እሱ ጋር በመምጣት ጥቃት ያደረሰችበትና የገደለችው ሴት ስትሆን ይህቺም ሴት ሳማንታ ነበረች። እንዲሁም በእጇ ላይ አሁን አላሪክ ጋር የሚገኘውን ቀለበት አድርጋ ነበር። እናም የካሜራው ትዕይንቶች ይህንን አሳይተውን ክፍል 16 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች ቪዲዮ like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።